وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
አገልግሎት ይሰጣሉ።
ለአገልግሎታቸው ነው የሚወስዱትና ቢወሰድ ብዙ ችግር ያለው አይመስለኝም። እንግዲህ አንዳንዶቹ ዑለማዎች ሲፈሩት አይቻለሁኝ። እኔ ግን የሚያስፈራው ምን ላይ እንደሆነ አልገባኝም።
እንደዛ ሆነ አንዳንድ ብር ተቆራጭ አለ ከሁሉም ካርድ ላይ ሲወሰዱ ከነሱ
እኮ የሰጡትን አገልግሎት አስከፈሉ ማለት ነው።
እንዴት ይታያል? በፈትዋ እንድትሰጡኝ ስለፈለኩ ነው።
ነገርኩ እኮ እንደኔ ችግር የለውም። አንዳንድ ዑለማዎች ግን ችግር ያለው አለው ሲሉ ሰማለሁ።
መርሐባሽ።
ጀዛከላህ ኸይር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ።
መርሐባ።
እናቴ ማለት ነው።
አይዋ።
አቤት ይሰማል። እናቴ ትዳሩን አልፈልግም ፈታት። ከዛም በኋላ ያችን ሴት አግብቶ እሷ እዳ እየቆጠረች እያለ ድንገት መጣና ረጀውታል። ሌላ ሰው በዛ መሀል ማዳ ተቀብላ ነበረ። ረጀውት የሚለውን እምቢ ብላ እንትን አለች። ረጀውት የሚለውን እምቢ ብላ እዛኛው አሁን አዲስ ባሏ ጋር ኒካ ይሄ ይታያል።
ይቆራረጣል፣ ስልክሽ ይቆራረጣል፣ ይቆራረጣል።
አይ
ለመረዳት ሞከርኩኝ አልቻልኩም። ይቆራረጣል ስልክሽ፣ ስልኩ ይቆራረጣል። ምን እንዳልሽ መረዳት አልቻልኩም።
እሺ ልናገር እንደገና።
እሺ።
እና እናቴ አግብታ ትኖር ነበር። የመጀመሪያ ባሏ ሶላት አይሰግድም አልፈልግም ብሎ ፈታት። ፈቷት እያለ ሌላ ሚስት አግብቶ ነበር። ያችን ከጨረሰ በኋላ እሷ ኢዳ እየቆጠረች እያለች ረጀቱ ብያለሁ ብሎ መለሳት። ያው መመለስ አልፈለገችም። ያንን 3 ወር ሳይሞላት ሌላ እንትን ብላ ነበረ። ሌላ ማጫ ተቀብላ ነበረ።
ሌላ ምርጫ?
ማጫ።
ኧረ አይሆንም።
አዎ። እና የአንደኛውንም አሁን የአንደኛውን ረጀቱን እኔ አልተስማማሁበትም ብላ ከዚህ ከአዲሱ ጋር ኒካ አሰረች። እና ይሄ እንዴት ይታያል? እንዴት ነው ማድረግ ያለባት?
አይ ኒካህ አለባት እኮ የዚያኛው ረጃቱ ካለ ኒካሁ አለ። አልፈልግም ማለት መብቷ ነው። ግን
አዎ። እና ታዲያ እንዴት ነው ማድረግ ያለባት? ኒካህ አለ የመጀመሪያው ሰውዬ።
መፈታ
አሁን የኛው ሰውዬ ምን አለ መሰለሽ፣ ሶላት የማይሰግድ ሰው ኒካ የለውም እና ስለዚህ
ላ ላ ላ
የኔ ማሰር ያለብኝ ብሎ ነው ያሰረው ማለት ነው።
እንደሱ የሚባል የለም። ስትፈልገው ባል ብላ ኒካ ሳይሰግድ ኒካህ አለው ብላ ኑራለች። ፍታኝ አትፍታኝም ተጨቃጭቃ ተፈታለች። አሁን በዚህ ባቋራጩ ረጃቱ ብሎ ኒካህ ስለመለሰባት ሶላት ስለማይሰግድ ኒካህ የለውም ማለት አይቻልም። ማድረግ ያለባት ምንድነው? እኔ ረጃቱ በእኔ ፍቃድ የሚደረግ መስሎኝ ነበረ። የእኔ ፍቃድም ባይኖር ረጃቱ ካለ ኒካሁ እንዳለ ነው ተብያለሁ፣ ፍታኝ ብላ መጠየቅ ነው ያለባት።
ፍታኝ ብትለውም ሰውዬው የሚፈታት አይደለም። እና አሁን ሸሪዓ ፍርድ ቤት መፈታት ትችላለች ወላ ምንድን ነው የሚሻለው?
ይህ አኪድ ሸሪዓ ፍርድ ቤት ነው እንጂ እንዲህ ያለውን እኮ ሂዶ ከሶ ነው እንጂ እሱማ ለእንቅፋት ነው እኮ፣ ሊመልሳት እኮ አይደለም። ሊመልሳትማ ቢያስብ አሳምኖ ረጃቱ በለኝ ተባብለው ነበር የሚመልሳት። እሱ ለክፋት ነው ያላት።
አዎ
ቢሆንም ግን እሷ ደግሞ የአላህን ሕግ መጣስ የለባትም።
እሺ
አዲሱ ኒካህ የላትም። አዲሱ ኒካህ አስራም ቢሆን ኒካህ የለውም።
እሺ። ኒካሁ አሁን በሸሪዓ ፍርድ ቤት ቢፈታ እንትኑ ማለት እንደገና ኢዳ የሚቆጠረው ይቆጠራል ወላ በፊቱ ጨረሰች ማለት ነው?
አኪድ አዎ አዎ አዎ፣
ኢዳው እንደገና ይቆጠራል ማለት ነው።
ኒካህ አዲስ ነው ዒዳ የምትቆጥረው።
እሺ እሺ፣ ሽኩራን።
ባረከላሁ ፊክ። السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ያ ሸህ ሰላም ናቸው?
الحمد لله رب العالمين።
እንትን ነው፣ ቁርአን ቀርተን ስንጨርስ
አይዋ
ሰደቀ ላሁ ልዓዚም እንላለን እና እሱ ነገር ነቢያችን ሰለላሁ ዐለይሂ ወሰለም አላሉትም እና ከጭማሪ ነው የሚቆጠረው ምናምን የሚል ነገር ሰምቼ።
አዎ፣ ምን አልክ አንተ?
እኔ ምን አላህ አለም ያልኩት ምንም።
አሕሰንት ጀዛከላህ ኸይር። አላሁ አዕለም ነው የሚባለው። ግን ያው ረሱል ሰለላሁ ዐለይሂ ወሰለም ሰውየውን ሲያስቆሙት ቅራልኝ ብለውት ሰሐቢዩ ሲቀራ ከቆየ በኋላ አቁም ለማለት ሐስቡክ አሉት፣ በቃ አሉት እንጂ ሰደቀላሁ ልዓዚም አላሉም። እሳቸውም ሲጨርሱ የትኛውም አጋጣሚ ላይ ሰደቀላሁ ልዓዚም ሲሉ አልተሰማም። እኛ እንኳን ብዙ አይደለንም፣ ግን በዚህ ጉዳይ ላይ ጥናት የሰሩ ዑለማዎች ሰደቀላሁ ልዓዚም ያሉበት የረሱል ሰለላሁ ዐለይሂ ወሰለም አጋጣሚ የለም እና ባይኖር ነው፣ ቢኖር ኑሮ እንዲህ በሉ ይሏቸው ነበረ። ስትጀምሩ አዑዙ በሉ፣ ቢስሚላህ በሉ ብለው እንዳስተማሩ ሁሉ ስታቆሙ ደግሞ ሰደቀላሁ ልዓዚም በሉ ይሏቸው ነበረ። ካልተባለ ደግሞ ለምን እንለፋለን? ሰደቀላሁ ልዓዚም በማለት አጅር ነው የሚገኘው ወይስ ሙኻለፋ፣ እንዲያውም እሳቸውን መጻረር ነው የሚሆነው? ከእሳቸው የተሻለ ነው ወይ የምናወራው? እንደ እሳቸው ቁርአን የቀራ እንደ ሰሓባዎች ቁርአን የቀራ የለም። ሲጨርስ ግን ሰደቀላሁ ልዓዚም ይል ነበረ የተባለ ሰሐቢይም አልሰማንም። ሌሎችም ትላልቅ ዑለማዎችም ይህንን ማለታቸውን አናውቁም ነው የሚሉት። አለማለቱ ነው ጥሩ።
Okay፣ እሺ፣ ጀዛከላሁ ኸይር ሸይኽ።
ባረከላሁ ፊክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ ኡስታዝ።
አይዋ።
ሐጅ የሄደ ሰው ለሙታን እንትን ኡምራ ማድረግ ይችላል?
አዎ፣ ለሞተም ላለም ተተክቶ ዑምራ ማድረግ ይችላል።
ይችላል። በሁለተኛ ደግሞ ጁሙዓ ቀን ማለት ነው። ጁሙዓ ቀን አዛን ከተባለ በኋላ ሱና ቀብልያ ነው የሚባለው። እንደገና ጁሙዓ ከሰገድን በኋላ የሚሰገዱ ሱናዎች እነሱ ለማወቅ ፈልጌ ነው።
ጀዛከላሁ ኸይር። ጁሙዓ ቀን ከጧት ጀምሮ እስከ ሚንበር ላይ ኢማሙ እስከሚወጣ ድረስ እየሰገዱ ቁርአን እየቀሩ ዚክር እየዘከሩ ተፈኩር እያደረጉ መቀመጥ ዒባዳ ነው። ምንም የሚያስከለክል ነገር የለም። ግን ከጁሙዓ በፊት የጁሙዓ ሶላት ከሰዓት ከደረሰ በኋላ ስለ ጁሙዓ ሱና ተብሎ የሚሰገድ ነገር ፉቃሃዎቹ ልክ እንደ ዙሁሩ ቀድሞ አራት ረክዓ መስገድ የተወደደ ነው የሚሉ ብዙ ዑለማዎች በጣም ቁጥራቸው ከፍተኛ የሆነ ስማቸውም ግዙፍ የሆኑ ዑለማዎች አሉ። ለምንድነው ሲባሉ ልክ የዙሁር ተከታይ ስለሆነ ለዙሁር ቀብልያ አራት እንደሚሰገድ ለጁሙዓም እንደዚሁ የሚሉ ሰዎች አሉ። ሌሎቹ ደግሞ ጁሙዓ ቀን ከሌላው የተለየ ነው። አዛን ሰዓቱ ገባ ማለት ሚንበር ላይ ሰውየው ኢማሙ የሚወጣበት ሰዓት ነው። ሚንበር ላይ ከወጣ በኋላ አዛን ይደረጋል። መቼ ነው የሚሰገደው ነው? ከመጀመሪያው አዛን በኋላ ነው የሚሰገደው የሚለው ነገር ደግሞ የመጀመሪያው ደግሞ ሰዓቱ ከመግባቱ በፊት ስለሆነ ቢሰግድ ችግር የለውም። ከመጀመሪያው አዛን በኋላ ባለው ሰዓት ቢሰገድ ምንም ችግር የለውም። እኛ ሀገር በጣም ተጠጋግቶ አዛን ስለሚደረግ ነው የተቸገርነው። ሌላው ሀገር ላይ ቀደም ተብሎ ነው ጁሙዓ ቀን ዛሬ ጁሙዓ ቀን ነው ታጠቡ፣ ተዘጋጁ፣ ኑ ወደ ሶላት ብሎ ሰዎች የጁሙዓ ቀንነቱን ሊያዘጋጃቸው የሚችለው አዛን ቀደም ብሎ ነው የሚደረገው። በዚህ አይነት ቢሰገድ ምንም ችግር የለውም። እኛ ጋር ግን ዝም ብለን ቁጭ ብለን ቆይተን አዛን አልአወል ተብሎ ሲነሳ ሁሉም ልክ ሱና የሚሰግድ አይነት መስሎ ስለሚሰግድ ይሄ የዑለማዎቹን ኺላፍ አስነስቷል። ይሄ ከመጀመሪያው ላይ ላለው ነው። ከመጀመሪያው ከኋላው ላይ ላለው ግን ምንም ኺላፍ የለውም። ከጁሙዓ በኋላ አራትም ይስገድ ሁለትም ይስገድ፣ ቤት ከሆነ ይህን ያህል ነው፣ መስጂድ ከሆነ ይህን ያህል ነው የሚሉ ምርጫዎች ቢኖሩም በኋላው ላይ ምንም ኺላፍ የላቸውም ዑለማዎች። ያለው ከጁሙዓ በፊት ያለው ነው። ከጁሙዓ በፊትም እንደ ልቡ ቀደም ብሎ እየሰገደ ቢቆይ 4ም 8ም 12ም ሲሰግድ ቢውል ምንም ችግር የለውም። እንደኛ ሀገር ተቀራርቦ አዛን የሚደረግበት ላይ ከሆነስ ከአዛን በኋላ ተነስቶ ቢሰግድ የጁሙዓ ሱና ማለቱ ካልሆነ በስተቀር ቢሰግድ የሶላት ክልክል ነው የሚያስብል ነገር የለውም። በዚያ ሰዓት የሚያስከለክል የሶላት እንትን የለውም። ጀዛከላሁ ኸይረን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Hello፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
ሰላም ናችሁ ሸህ?
አልሐምዱሊላሂ ረቢል ዓለሚን።
አልሐምዱሊላህ ረቢል ዓለሚን። አንድ እንደ አስተያየት ነገር ለመናገር ፈልጌ ነበር። እንደ አስተያየት ነገር ለመናገር ፈልጌ ነበር።
አይዋ።
እንደ አስተያየት ነገር ነው፣ ጥያቄ ሳይሆን።
እሺ፣ አስተያየት።
ብዙ ወጣቶች ለማግባት እንፈልግና፣ hello፣
ብዙ ወጣቶች አልከኝ።
አዎ፣ ለማግባት ፈልገን ብራቸውንም አልቻልንም። በዚህ በሴት ዙሪያ በትዳር ተነሳ ማለት ነው።
ብራቸውን ማለት?
ወጪያቸውን ለማግባት እየፈለግ የወርቁ የልብሱንም የምኑንም እያሉ አካበዱ። በጣም ከአቅማችን በላይ ሆኑብን።
እሺ።
እና እንደው በዱዓውም በምክሩም በትምህርቱም እንትን ብትሉልን ደስ ይለኛል። ብዙ ሴቶች አሁን እንደዛ ነው።
አይ እንግዲህ ወጪ የሚባለው ነገር ሁለት አይነት ነው። አንደኛ በቋሚነት ኑሮውን ለመምራት የሚያስችል ወጪ የማይችል ሰው ማግባት የለበትም፣ አያገባም።
አዎ።
ካገባ ራሱን ነው የሚያስቸግረው። ሴትዮዋንም እኔ ያለሁሽ ብሎ አምጥቶ ከሞቀ ቤቷ ከሞቀ ቤተሰቦቿ ያልሆነ ቦታ ላይ አስቀምጦ ያሰቃያታል፣ ይንገላታሉ። በጣም ፈተና ነው የሚሆነው። አሁን ያለው ኑሮ ከባድ ነው። ሌላ እንትን ወጪ ግን አለ፣ ዝም ብሎ ያለ አግባብ የሚወጣ።
ትክክል። አሁንም እኮ እዛ ላይ
በሰርግ፣ በድግስ፣ በመልስ፣ በቅልቅል እየተባለ የሚወጣው እንትን ወጪ እሱ መቅረት አለበት።
አዎ
እሱን እናንተ ራሳችሁ የምትግባቧቸው ጓደኞቻችሁ ሁናችሁ አንድ ላይ ሁናችሁ 4፣ 5፣ 10፣ 15 ወጣት ሆኖ አንድ ላይ ሆኖ ሴቶችን አሳምኖ እጮኛዎቻችሁን አሳምናችሁ በአንድ ጊዜ የሆነች መስጂድ ላይ ሰብስባችሁ አምጥታችሁ አስተዋውቃችሁ ኬክና ምናምን ነገር አጠጥታችሁ መሸኘት ትችላላችሁ።
አዎ
ብቻንም ቢሆንም የእሷን ቤተሰብ ያንተን ቤተሰብ አሳምናችሁ እኔ በቀላሉ ነው መሸኘት የምፈልገው ብለህ በትንሽ ሰዎች መመለስ መሸኘት ይቻላል። ይህን ያህል ለስርግ እየተባለ ለተለያዩ ድግሶች፣ ለድንኳኑ፣ ለመኪናው፣ ለአዳራሹ እየተባለ የሚወጣው ወጪ አላግባብ ነው። ይሄ የትዳር እንቅፋት እንደሆነ ይታወቃል።
አላ
ብዙ ሴቶች ይህንን ይላሉ ብዬ አላስብም። እንግዲህ አንዳንዶቹ የስንት ሰው ሰርግ በልተን እኛ ዝም ብለን ከገባን ይታዘቡናል፣ ይተቹናል፣ ይተርቡናል ብለው ነው የሚሆነው። ተረብ ተፈርቶ ትዳር አይበላሽምና እንዲህ የሚያደናቅፉ ካሉ እነሱን መምከር ያስፈልጋል። ኢንሻአላህ እየሰሙኝ ይሆናሉ፣ ግማሾቹ እየሰሙኝ ይሆናል ኢንሻአላህ።
አዎ፣ ለኛ በሀገራችን እንደዛ ነው።
ወይም የዚህ ሰው የዚህ አይነት ያለባቸው ካላችሁ በተለይ ሴቶቹ ለትዳር ትልቅ እንቅፋት እንዳትሆኑ ይሄን ምክንያት አድርጋችሁ አደራ እንላለን። ወርቁ ቢቀር ብሩ ቢቀር ምንም ቀለበት ካልተደረገ የአንገቱ የጆሮ ካልተደረገ በሚል ትዳርን እንቅፋት መሆን እንደሌለባቸው እንመክራለን።
አዎ
ጀዛከላህ ኸይር።
ማሻአላህ። እሺ፣ በዙ አድርጉልን ብዬ ነው። ማሻአላህ።
አላህ የስር ለኩም፣ አላህ የስር ለኩም ኢንሻአላህ።
አሚን። እሺ እሺ።
እሺ።
መርሐባ። ሰላሙ አለይኩም ወረሕመቱላህ። ናም አይዋ።
ሁለት ልጅ ነበር። እኔም ደግሞ አልካደመኝም። ከዛ አንድ ልጅ ደግሞ እናቴ ጋር።
ምን አልካደመኝም?
አዎ በቃ እሱ ሌላ ሁለት ልጅ አሉ።
ሁለት ልጅ እያለው ሌላ ሚስት አገባና አንቺን ተወሽ።
አዎ ታዋቂ ቃል።
ጥያቄሽ ምንድን ነው ታዲያ? ጥያቄው ምንድን ነው?
አሁን እንዴት ይታያል?
አንቺን ብቻ ሰምቶ እንትን ማለት ይገባል ብለሽ ነው? አንቺን ብቻ ሰማሁ እንጂ እሱ ምንድነው የሚለው፣ ምን እያረገ ነው፣ እውነት አንቺ እንደምትይው ጥሎሻል ወይ፣ አቅሙ ነው ወይ የሚለውን ነገር እሱን ማናገር ያስፈልጋል።
ሁለት እኔ
አንቺ
አውቃለሁ። ሁለቱም ልጆች አሁን በታክሲ ነው ያሉት። አንዱን ለእሱ እናት ሰጥቼ ማለት ነው።
ለምን ሰጥቼ አንዱን ለምን ሰጠሽ?
አንዱ ለእናቱ አንዱን ለእናቴ ሰጥቼ ተቀጥሬ እየሰራሁት ማለት ነው።
የት? እዚሁ ሀገር ውስጥ
አዎ።
ልጆቹ ተበታትነው ነው የሚያድጉት።
አዎ ተበታትነው ነው እያደጉ።
አንዱ አንቺ ጋር፣ አንቺ እናት ጋር፣ አንዱ ደግሞ እሱ እናት ጋር።
እናት ጋር ማለት ነው።
ሱብሃንአላህ የሚገርም ነው። አላህ ያስተካክልላችሁ እንጂ እንደዚህ ማድረግ በተለይ እነሱ ተበታትነው እያሉ ሌላ ሚስት ጋር ለምን ሄደ? አላህ እስቲ ምን አስቦ እንደሆነ እሱን ማናገር ያስፈልጋል። እንዲሁ ዝም ብሎ በማናለብኝነት ከሆነ በጣም እንዝህላልነት ነው። ይሄ በጣም አስቀያሚ ስራ ነው።
እንዴት ላድርግ? ቤተሰብ ደግሞ ፊትና ፊትና ቁጭ ስለሆነ እንዴት ይታያል?
አላ ኩሊ ሐል ኢንሻአላህ እየሰማ ይሆናል ብዬ አስባለሁ። ያስብበታል። አላህን ልትፈሩ ይገባችኋል። ልጆች ማደጊያ አጥተው በየእናቶች በየአያት ቤቶች እየለፉ ሁለተኛ ሶስተኛ ሚስት የሚከድበት ምንም ምክንያት ያለ አይመስለኝም። እንግዲህ እሱ ሲመጣ እሱ ሊል ምን ሊል እንደሚችል ምን እንደሚያወራ አናቅም። ጀዛኪላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ፣
ናም።
እኔ ጥያቄ ሁለት ነው። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጥያቄ ምንድን ነው? ከባለቤቴ ከተጋባን ጀምረን አንድ ቀን ሰላም የለንም። ምንድነው መጀመሪያ የሚለኝ የነበረው የሆነ የእንጀራ እናቴ የሆነ ነገር አድርጋኝ ይለኝ ነበረ መጀመሪያ።
የእሱ እንጀራ እናት ናት።
አዎ፣ የእሱ እንጀራ እናቴ እናቱ በ4 ወሬ ነው የሞተችብኝ ነው የሚለኝ።
በምን?
በ4 ወር ህፃን እያለሁ እናቴ ሞተች። እናቴ መሆኗ ነበረ ማውቀው ነው ያለኝ እኔ ማለት ነው።
አዎ።
ያንን ሲያስቸግረኝ ሁሉ በቃ ከነገ ዛሬ ከዛሬ ነገ ይሻላል እያልኩ ነበረ የምኖረው ማለት ነው።
አዎ።
ያም እየሆንኩ አምስት ልጅ ወለድኩኝ።
ስንት? አምስት ልጅ?
አምስት ልጅ አለኝ እና ልጆችሽ ይሄ ነው ብሎ አንድ ቀን ይሄ ሰጥቶኝ አላውቅም። እና የቀን ስራ እየሰራሁ ቤት ኪራይ አልነበረብኝም። የትም ተራርጬ ነበረ የምኖረው ማለት ነው።
ማሻአላህ ያ ረቢ አላህ ይጨምርልሽ፣ አላህ ይጠንክርሽ።
እና ኢንሻአላህ ያን እየሆንኩ እያለ እሱ በቃ በጣም እየተቻኮለ እየደበደበኝ፣ ጎረቤት በቃ እያሰቃየው፣ ሁሉም ተሰብስቦ ሰው እያሉት ኡስታዞች ምንም አልመለስም ማለት ነው።
እሺ። አዎ።
እና እኔ ጋር በቃ የምትፈልጊው ነገር ካለ እኔ በቃ ልሂድልህ፣ ምሳዬን አውርድልኝና ልጆቼ የትም አሳድጋቸዋለሁ። እኔ እስከዛሬ በቃ ሰላም የለህም ውስጥህ እያልኩ ነበር የኖርኩት ብዬ ጠየቅኩት።
አዎ።
ትዳርም ሌላ ከፈለግህ በቃ እኔ ላልመች እችላለሁ፣ መጥፎ ሰው ልሆን እችላለሁ፣ ፍጹም አይደለሁም። እና በቃ አማራጭ ስለሌለኝ በቃ ከዚህ ሁሉ ሁሉ አይኑ ሁሉ ያስፈራራኛል። ልጆች ሁሉ እንቅልፍ የላቸውም። ትምህርት ቤት ሄዶ ሲመጡ ያረደች መስሎን ተጨናንቀን ምናምን ነበረ የሚሉኝ ማለት ነው። ያ ሁሉ ከሚሰቃይ ልጆቼንም ከማሰቃይ በቤተሰብ ሁሉ ችግር ደብቄ እየኖርኩ እስከ መቼ ድረስ እኖራለሁ በሚለው በቃ ጠየቅኩት ጥያቄ እሱ
ፍች ጠየቅሽ?
አሞት ከሆነ ብዬ ዶክተር አምጥቼ አናገርኩት። ቤተሰቦቹንም አምጥቼ ጠየቅኩ። ቤተሰቦቹ ጤነኛ ነው ምንም አልሆነ ምናምን አሉኝ ማለት ነው።
እሺ።
ያ ከሆነ ደግሞ እኔ በቃ ህይወቴን እፈልገዋለሁ፣ ልጆቼ ማስቃየት አልፈልግም በሚል እኔ ወደ ፍርድ ቤት ልሄድና ኒካዬ ላስወርድ ብዬ ጠየኳቸው።
አዎ።
ያን ስጠይቃቸው እነሱ በቃ ጤነኛ ነበር ያሉኝ። በቃ ወደ ህግ ሄድኩበት። ግን እየፈራሁ ነው የሄድኩት። አላህ ይቆጣኝ አይቆጣኝ አላህ ብቻ ነው የሚያውቀው ብዬ ወደ ክስ ሄድኩበት ማለት ነው። አንገቴ ላይ ቢላዋ ሲያስቀምጥ የጎረቤት ሰው በቃ መላክ ከተከረተ ሞት ጋር እንዴት ነው የምትኖሪው ምናምን ብሎ እነሱ ጠየቁ። ሴጣን ያሳስተውና አንድ ቀን ቢሳሳት እኛንም ታስገቢ ህይወትሽን ፈልጊ ብሎ ጠየቁ ጎረቤቶቼ ማለት ነው።
አዎ።
እና ለወንድሞቼ ለቤተሰብ ለማንም ቸገረኝ ራበኝ ብያቸው አላውቅም ለቤተሰቦቼ።
እሺ።
ከዛ ወደ ህግ የሚሄድበት ምንድን ነው ፍርድ ቤት ያለኝ መጀመሪያ የልጆች ቀለብ ይልሻል፣ ልጆች ቀለብን ቶሎ አምጣ ብሎ ፍርድ ቤት አዘዘበት።
አዎ።
በሚያዝበት ሰዓት አሁንም ተጨነቅኩ። ባሏ አሳስራ እስር ቤት ሞት አማክሮ አይመጣም ቢሞት ባሏን አሳስራ ገደለች ልባል ልጆቼም አባታችን እስር ቤት ነው ከሚሉኝ እስኪ አገርህ እንኳን ሌላ ቦታ ሄደህ በቃ ስራ ስራ ብዬ የአጎቱ ልጆች ደውዬ ነገርኳቸው።
አዎ።
ዳኛው ለ3 አመት ጥሩ እስራት ብሩ ካላመጣህ ብሎ ለ3 አመት እስራት አዘዘበት ማለት ነው። እኔ ደግሞ ከሚታሰር በቃ ብር ራሴ ብር ተበድሬ ሰጥቼው በቃ ከቤተሰቦች የተወሰነ ጊዜ እንኳን ይስራ ብዬ ከአጎቱ ልጅ ጋር ወደ ክፍለ ሀገር ሄደ እና እየሰራ ነው አለኝ ስራው ማለት ነው።
አልሐምዱሊላህ።
ግን አሁን ማሳድገው ልጆች እኔ ነኝ። የታለች ማንም አይለኝም። አገሩ ላይ መሬት ተካፍዬ ሰጥቼ ነበረ ራሴ ማለት ነው። ግን ያ ሁሉ ስከፈል ወላሂ አገሩም ላይ ሄጄ በእናት በአባት የሚጨምር ወንድም አለው። ቢላዋ ሁሉ አንስቶብኛል ወንድሙ ራሱ ማለት ነው።
ምን አጠፋ?
እኔ ወንድሙ ራሱ ቢላዋ አንስቶብኝ ለእናቱ ቢላዋ ስጠኝና ልረዳት ሁላ ብሎኛል እኔ ማለት ነው። ያ ሁሉ ሆኖ እኔ ለልጆቼ ብዬ ነው። ግን ልጆቼም አላህ የሚረዝቃቸው እሱ ያውቃል በሚል ፍርድ ቤት ሄድኩኝ። አላህ ይቆጣኛል ወይ?
አማራጭ አልነበረሽማ። አማራጭ ስለሌለሽ ነው ፍርድ ቤት የሄድሽው። ግን ተፈታሽ ማለት አይደለም።
አዎ
ኒካሁ አለ አሁንም አይደል?
ንካው አለ። ግን ንካው ፍርድ ቤት ምንድን ነው እኛ በፈለግን ሰዓት ኒካችን እናወርድልሻለን ችግር የለውም ብሎኛል። እኔ ደግሞ በቃ ዳኛው ምንድን ነው ያልኩት ለአንድ ጊዜ ለቤተሰቦች አሳውቄ ኒካዬን ማወርድ ከሆነ ችግር የለውም፣ እስኪ እነሱ እንኳን ከተመለሱ ልጆች ነገ ልጆች የኛ ነው ካሉና ከረዱኝ የሚለው ነበረ የምጠብቀው። ግን የታለሽም አይሉኝም።
አይ ልጆችሽ አሉ አይደል አንቺ ጋር?
ማንም የሚጠራኝ ሰው የለም። አዎ ከኔ ጋር ናቸው። እኔ ነኝ ያልኳቸው።
በቃ ልጆችሽን በትክክል አስረድተሽ አባታችሁን ጠልቼው ሳይሆን ስላስቸገረኝ እናንተንም እኔንም ስላስቸገረን ነው።
ያውቃሉ ልጆቹ ሁሌ እነሽን ጥፊ ነው የሚሉኝ። እነሽን ጥፊ በቃ ልጆቹ ያልሆነ ንግግር ነው የሚናገራት። ልጅቷ ራሱ አሁን ጭንቅላቷ መጥቷት ሁሉ ጊዜ ደምና ምስል እየመሰለባት ነበረ ማለት ነው የመጀመሪያ ልጄ።
በቃ ስለዚህ አንቺ አሁን ያደረግሽው አማራጭ ስላጣሽ በመሆኑ ምንም አላህ ዘንዳ የሚያስቆጣብሽ ነገር የለም። እንዲያውም ጥሩ ነገር ያረግሽው ራሱን ችሎ ለውጦ ህይወቱን አስተካክሎ እንዲመጣ ነገ ራሱን አስተካክሎ ልጆቹን የታላችሁ ብሎ እንዲጠይቅ እንዲያደርግ ያደርገዋል። አንቺ ለጊዜው የወሰድሽው እርምጃ አማራጭ ስለሌለሽ ነው።
ኢንሻአላህ።
ምንም ችግር የለውም። አብሽሪ ኢንሻአላህ።
እሺ ኡስታዝ፣ ሌላ ጥያቄ ደግሞ ምንድን ነው የዛሬ አመት አካባቢ ማለት ነው ጎረቤቴ አንድ አለች ከልጄ ጋር የምንጫወት እኩያሞች ልጅ አለኝ ማለት ነው። ጓደኛዋ አለች፣ የልጄ ጓደኛ ጎረቤት አለች።
እሺ።
እሷን ደግሞ እኔ ሳላቅም 1000 ብር ወስዳብኛለች ልጅሽ ብላ መጣችብኝ ሴትየዋ ማለት ነው። አስጠርታኝ ጎረቤት።
አዎ።
እርግጠኛ ነሽ ወይ ብሩ ወስዳለች ወይ ስላት አዎ ወስዳለች አለችኝ። እርግጠኛ ከሆንሽ ልጄ ትወስዳለች ብትያት አማራጭ ነበረ፣ ግን በቃ ወስዳለች ብለሽ ከማትልኝ ችግር የለውም ብዬ ተበድሬ 1000 ብሩ ሰጠኋት። እኔ 1000 ብሩ ከሰጠኋት በኋላ የማግስቱም ሄጄ ሀቅ እንዳይሆንብኝ ልጄ እንዳልወሰደች እኔ ሙሉ በሙሉ አውቃለሁ በሚል ሄጄ ስጠይቀው ባልየው ምንድን ነው ልጄ ምልክት አድርጋበታለች፣ በ200 ብሩ ምልክት አድርጋበታለች፣ ልጅሽ ወስዳለች በሚለው ታይት ገዝቻት ነበረ በምስቱ። እንደውም ታይት ገዛችበት በእኛ ብር ነው፣ አንቺ እንዲያውም ሸክሞች ናችሁ ብሎ ሰውዬው ያልሆነ ችግር ተናገረኝ ባለቤቷ። እሺ ችግር የለውም ሸክምም ይሁን አልሁንም እኔ ሁሉም ብር ላላ ሰጥቼዋለሁ ብዬው 1000 ብር ሰጥቻቸው በወጣሁበት በሳምንቱ ብሩን በቤታቸው አገኙት ማለት ነው። ያን አግኝቶ ለጎረቤቷ አንድ በጣም የምንወዳት እህት አለችን፣ ለእሷ ሰጥቶ እሷ ሳታውቅ ይሄ ብር እንዳገኘች እኔ እንዳገኘው ፋታች ዝም ብለሽ እንደ እርዳታ አድርገሽ ስጭልኝ ብላ ብሩ ሰጥታታለች።
እሺ።
ልጅቷ ደግሞ የእሷ እንደሰጠችኝ አድርጋ ብሩ ሰጥታኛለች። አሁን በአመት በሙሉ በአመቱ አሁን አንድ ሳምንት እንደዚህ አልፎኛል። ብሩ እኮ አግኝታው ደብቄልኝ ብላኝ ነው። እኔ ደግሞ አላህን ፈርቼዋለሁ። እስከ መቼ ደብቄ እኖራለሁ? በእኔ ላይ ዋጅብ ይሆንብኛል ብዬ እፈራለሁ ብላ ልጅቷ ነገረችኝ። ላጋልጥ እፈልጋለሁ ብላ
አይ ትክክሉ ተገንቷል መስሎን ነበር፣ ብራችንን አግኝተናል፣ ብርሽን ውሰጂ ብለው ማምጣት ነው ያለባቸው።
ምን
እንዲያውም ይቅርታ ጠይቀው ነበር። ጎበዞች ናቸው እነሱ። ግን ይቺን አፍረው ነው አንቺ ጋር መጥተው ተሳስተን ነው ያንን ሁሉ አውርተን። አንዳንድ ሰው ለጊዜው ይናገርና በኋላ መመለስ በጣም ሸክም ይሆንበታል፣ አቀበት ይሆንበታል እንጂ መጀመሪያ ለምን ተናገሩሽ መስሏቸው ነው ብለን እንለፈው። በኋላ ግን ብሩ ሲገኝ አንቺን መጥተው ያን ያህል የደፈሩሽን፣ ያን ያህል ያስቀየሙሽን፣ ሞራሏን የነካዋትን ልጅቱን ይቅርታ ጠይቀው ጎበዝ ነሽ፣ አይዞሽ፣ እኛ መስሎን ነው ይሄንን አግኝተናል፣ ብራችን ተገኝቷል፣ ይኸው ብራችሁም ተመልሷል፣ ይቅርታ አድርጉልን ብሎ መመለስ ነው የነበረባቸው። መሀል
አዎ አላሉ ያሉ።
ላይ የገባችውም ልጅ ጥሩ ነው ያደረገችው። ምክንያቱም ይሄን አላደርግላችሁም ብትል ብሩንም ላይሰጧት ይችላሉ። ብሩን ሰጡ፣ ብሩን አመጣች።
አዎ እኔ አሁን አላህን እፈራለሁ። እስከ መቼ ደብቄ እኖራለሁ? በአላህ ፊት እኔ መጠየቃለሁ፣ ሀቅ መውጣት አለበት በሚለው እሷ ተናገረችኝ ማለት ነው።
ታዲያ አንቺ ምን ቸገረሽ?
ሁለተኛ
ምን ቸገረሽ ታዲያ አንቺ ምን ተጎዳሽ? ምንም አትጎጂም እኮ አብሽሪ።
እኔ ምንም አልተጎዳሁም። ብቻ ሰውዬው ሳየው ምንድን ነው ጎረቤት ነው ሳየው በቃ ሸክሞች ናቸው ያለኝ ንግግር። እኔ ቁርስ አይሰጠኝ እራት አልሐምዱሊላህ የትም ቢሆን ከአላህ በታች ለፍቼ ነው የምኖረው፣ አላህ ነው የሚያግዘኝ የሚለው በቃ አይምሮዬ በጣም ይነካኛል ሳስበው አንዳንዴ።
ይሄ አላህ ነው የረዳሽ። እንዲያውም ልጅሽን እንዳጠረጥሪያት ቤተሰብ አካባቢ ላይ ሞራሏ እንዳይነካ አላህ ራሷን ነፃ አደረጋት አላህ። ስለዚህ ለአላህ ምስጋና ይገባው ከማለት ውጪ ምንም የሚያስጠይቅ የሚያጣላም ነገር የለም። በቃ እነሱ
ኢንሻአላህ። ሶስተኛ ጥያቄ ኡስታዝ ትንሽ ነው አጠር አድርጌ ማለት ነው። አንድ ጓደኛችን አለች ማለት ጓደኛ ይዤ ያለው ብላ ነገረችኝ።
አዎ
እሺ ጓደኛ ስትይዢው እንዴት ነው ስላት ለጊዜው አቅም የለውም ሁለታችን ከማሰር እንችላለን ብሎኛል። እኔ ደግሞ ምንድነው ሁለታችን ከማሰር አትችሉም፣ ቤተሰቡ ከቤተሰቡ ጋር አገናኝተሽ ነው እንጂ ብዬ ከልክያታለሁ። እሱስ እንዴት ይሆንልኛል?
ሁለቱ ድሮስ መች ኒካህ ይችላሉ? ያው ተስማሞ ወደ ኒካህ እንምጣ ማለታቸው ነው።
አዎ
ኒካህ ማድረግ ነው ቤተሰብ ተገናኝቶ እንጂ
ቤተሰብ ሳይገናኝም እኛ ኒካ ማሰር እንችላለን ወይ?
አይችሉም፣
አዎ ሁለቱም ኒካ ማሰር ብቻቸው አይችሉም።
አይችሉም።
ኢንሻአላህ እሺ፣ ጀዛከላህ ኸይር። በጣም።
ባረከላሁ ፊክ። እሺ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ትንሽ አረፍ እንበልና ተመልሰን ደግሞ እናየዋለን ኢንሻአላህ። ጀዛኩሙላሁ ኸይር።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
መርሐባ መልሰን ተገብተናል። ሰላም አለይኩም ወራህመቱላሂ ወበረካቱ። መልሰን ወደ አስተናገድ ተጀምሯል። ጥያቄዎቻችሁን አሁንም እንቀበላለን ኢንሻአላህ። ተፈደሉ። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ ሰላም ነው?
الحمد لله رب العالمين።
አልሐምዱሊላህ። ጥያቄ ነበረኝና ትንሽ እዚህኛ አካባቢ የሆነች ቁርአን ያለ ውዱ መቅራት ይቻላል ይላሉ፣ ደግሞ መንካት ነው እንጂ መቅራቱም ችግር የለውም ይላሉና ስለዚህ ጉዳይ ትንሽ እንዲያብራሩ ስለፈለኩ ነበር።
جزاك الله خيرا بارك الله فيك። የት ሀገር ናችሁ?
ወደ ወሎ ኬሚሴ።
طيب ያለ ውዱእ ቁርአን መቅራት ምንም ኺላፍ የለውም። ሁሉም ዑለማዎች ይፈቀዳል ነው የሚሉት። ቁርአንን በቃሉ ፋቲሃን ቢቀራ በቀራን ቢቀራ አንዓምን ቢቀራ ምንም ችግር የለውም። ኺላፍ ያለው መንካቱ ላይ ነው። መንካቱ ላይ ደግሞ ብዙ ዑለማዎች መንካት የለበትም ነው የሚሉት። መንካት የለበትም ነው የሚሉት። ቢሆንም አሁን ያለው መፍትሄው ምን መጥቷል? በዋትሳፕ ማን ነው በዚህ በሞባይሉ የሚቀራ ቁርአን ላይ እየነካው ነው ወይስ ሳይነካው ነው የሚል ነው። እየነካው አይደለም። አሁን እንደዚህ ይዤ ቁርአን ብቀራ እዚህ ያለውን ቁርአን እየነካሁት አይደለም። በዚህ መቅራት አይቻልም አይባልም። በወረቀቱ ያለውን ለመቅራት ደግሞ በንጹህ ጨርቅ ይዞ እየገለጠ መቅራት ይችላል ነው የሚሉት። መንካት ላይ ነው ኺላፍ ያለው እንጂ በመቅራት ላይ ያለ ውዱእ መቅራት የለበትም የሚል አንድም ዓሊም አልሰማሁም።
አሁን አብዛኛው ሰው በስልክ ስለሆነ የሚጠቀመው ለዛ ነው ጥያቄው።
በስልክ ላይ ችግር የለውም። በስልክ ላይ ሁላችሁም ዝም ብላችሁ ቅሩ። ምንም የሚያስከለክል ነገር
በስልክ ላይ ድንገት ስራ ቦታም ላይ ሆኖ የሆነ ሰው ዝም ብሎ ድንገት ሲመቸው ያን በስልክ አንስቶ መቅራት ያው ችግር የለውም ማለት ነው።
አሕሰንት፣ ችግር የለውም።
መርሀባ። እሺ ኡስታዝ፣ አንድ ጥያቄ ልጨምርና
እሺ
አሁን በስልክ ላይ ማለት ብዙ ቻናሎች አሉ፣ ኦንላይን ስራ ምናምን እያሉ ይሆናል። ኡማ በጣም የሆነ እኛ አካባቢ ያለው ወጣቶች በቃ የሆነ ስራ አለ፣ የሆነ tap tap የሚባል ነገር አለና
እሱን ጻፉ ብዬ ነበረ፣ አላኩልኝም። ብዙ ልጆች ይጠይቃሉ፣ ብዙ ሰው በየቦታው ይጠይቃል። አሰራሩ እንዴት እንደሆነ ዘርዝራችሁ ላኩልኝ ዋትሳፕ ላይና መሻይኾች ላይ አቅርቤ። ይሄ አዲስ ስራ ስለሆነ እኛ ከፊቂህ ከኪታብ አልቀራነውም። ትንሽ ዑለማዎቹ እንዲወያዩበት ፈልጌ ነበረ። ጻፉትና ላኩልን።
አይ ደግሞ ባለፈው ደግሞ ሼህ ፈውዛን ላይ ተናገር ስለዚህ ነገር የተናገሩ ግማሽ ነበርና
መርሐባ። ምን አሉ ሼኽ ፈውዛን?
ሼህ ፈውዛን የተናገሩት ገንዘቡ መምጫው ስለማይታወቅ ይሄ ነገር ሐራም ነው ብለው እሳቸው ፈትዋ የሰጡን በዚህ ነገር ላይ።
ላክልኝ ላክልኝ። እሱንም ቢሆን ሼኽ ፈውዛን ያሉት በትክክል ተረድተሃል አልተረዳህም ለማየት ምን አይነቱን ያገኙት እሳቸው እሱን እንየው። እኔ አይቼ አላቅም፣ እንደዚህ ያለ አሰራር አልገባኝም። ሁሉም ግንዛቤው በደንብ የተሟላ አይደለምና ዑለማዎቹ ቁጭ ብለው እንዲመካከሩበት ላኩልኝ።
መርሀባ። እሺ አሰራሩን ዋትስአፕ ላይ እልክልሃለሁ።
እሺ እሺ።
መርሀባ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ
አህለን ወሰህለን።
ለምሳሌ እንትን ፋቲሃ ሰላት ለመስገድ ስንል ማለት ነው
አዎ
ድምፅ አውጥቶ ብስሚላህ ማለት እና ድምፅ ሳያወጡ እንትን የሚባለው እሱ አልገባኝም።
በበስመላው ላይ
እሱ አንድ ነው። በሁለተኛ ደግሞ ሰላተል ላይ ስንት ነው የሚሰገደው? አንድ ሰው ልስገድ ቢል ስንት ረካዓ ነው ለመስገድ ያለበት?
አዎ። ጀዛከላህ ኸይር። ሁለት የሌሊት ሶላት ስንት ረክዓ ነው? እሺ እሺ። የመጀመሪያው ላይ ፋቲሃ ቢስሚላህ ራህማን ራሂም የፋቲሃ አካል ነው አይደለም የሚል የዑለማዎች ሙግት አለ። ከሱም ተነስተው ፋቲሃ ድምፅ ከፍ ተደርጎ በሚቀራበት ጊዜ የፋቲሃ አካል በመሆኑ አብሮ ከፋቲሃ ጋራ ድምፅን ከፍ አድርጎ መቅራት ነው የሚል፣ አይ የፋቲሃ አካል እንኳን ብትሆን ነብዩ ሰለላሁ ዐለይሂ ወሰለም ድምፃቸውን ቀስ አድርገው ነው እንጂ የቀሩት ቢስሚላህ ራህማን ራሂምን ድምፃቸውን ከፍ አድርገው ሲቀሩ አልተሰማም በሚል የዑለማዎቹ ልዩነት አለ። ፋቲሃ የፋቲሃ አካል ነው የሚለው የፋቲሃ አካል ነው። ምክንያቱም ቁርአኑን ሁሉ አሁን ብዙ ቦታ ታትሞ ያለው የቁርአኑ እንትን ካየ ቢስሚላህ ራህማን ራሂም አንድ ቁጥር ፊት ለፊቱ ይጽፋል። የፋቲሃ አካል ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን ሁለት ቁጥር ነው የሚጽፈው። ግን ድምፅን ከፍ በማድረግ በኩል ላይ ድምፅን ከፍ ሳያደርጉ ነው ነብዩ የቀሩት። ነብዩ ሰለላሁ ዐለይሂ ወሰለም ይህን ለምን ዝቅ አደረጉ፣ ይህን ለምን ከፍ አደረጉ ተብሎ መጠየቅ ስለማይቻል ልክ እሳቸው እንዳደርጉት ነው የምናደርገው ነው። ሌላ ሪዋያ ግን አለ ቢስሚላህ ራህማን ራሂምን ድምፅ ከፍ አድርገው ቀርተዋል የሚል ደዒፍ ነው ተብሎ በሙሐዲሶች ዘንድ ብዙ ቢተችም የሚሰሩበት ዑለማዎች አሉ። ለዚህ ብሎ አልሓፊዝ ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? ሁለቱንም መስራት ይቻላል ይላሉ። በብዛት ነብዩ ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አላደረጉም ስለተባለ ዝቅ አድርጎ መቅራት፣ ግን አንዳንድ ጊዜ ደግሞ ከፍ አድርጎ እየቀሩ ማሰማቱ ተገቢ ነው። ይህኛውም ዘገባ ስላለ ይላሉና ዝቅ አድርጎ ቢቀራ የበለጠ ቢሆንም ድምፅን ከፍ አረክ አላረክ ተብሎ ብዙ ሙግት አያስፈልግም።
ኢንሻአላህ።
እንትኑ ይሄ የሌሊት ሶላት የመጨረሻው አነስተኛው አንድ ረክዓ ነው።
እሺ።
ብዙ ደግሞ 11 ነው። ብዙ 11 ነው። ከ11 በላይ ሰግዳለሁ ቢልስ አይከለከልም። قم الليل إلا قليلا نصفه أو انقص منه قليلا أو زد عليه አለ አላህ። ስለዚህ ግማሽ ሌሊት እቆማለሁ የሚል ሰው፣ በተለይ ቁርአን ያልሐፈዘ ሰው በ11 ረክዓ በአንድ ሰዓት ውስጥ አለቀ። ምን ይሆናል? ምን ያደርጋል? ከዚያ በኋላ 3 ሰዓት 4 ሰዓት መቆም የፈለገ፣ ስለዚህ ረክዓዎቹ ሊያበዛ ይችላል። ሒፍዝ የሌለው ሰው። ሒፍዝ ያለው ሰው ደግሞ በ3 ረክዓ እኮ ሊጨርስ ይችላል። ነቢ ሰለላሁ ዐለይሂ ወሰለም ሱረቱል በቀራን እኮ አለፉት፣ ጨረሱና ወደ ኒሳ ተላለፉ፣ አሊ ዕምራን ጀመሩ ይላል እኮ ተከትሎ እየሰገደ በአንድ ረክዓ። ሩኩዑ የዚያን ያህል ረጅም ነበር ይላል። ስለዚህ በደንብ ቁርአን የሐፈዘ፣ እያስተነተነ መቅራት የቻለ ቁርአኑን ረዘም አድርጎ ሩኩዑና ስጁዱ መቀነስ ይችላል። ቁርአን ሒፍዝ የሌለው አጫጭሮቹን ሱራዎች አጫጭሮቹን አያዎች እየቀራ የሚሰግድ ከሆነ ደግሞ ረክዓውን ቢያበዛ ችግር የለውም። ባይሆን መርሳት የሌለበት ይህን ሁሉ ካደረገ የመጨረሻዋ ረክዓ አንድ እንድትሆን፣ 20 ረክዓ ቢሰግድ ሁለት ሁለት አድርጎ 21ኛዋን በነጠላ መስገድ ወይም ከ19ኛና ከ20ኛው ረክዓ ጋራ እሷን ብቻዋን ሶስተኛ አድርጎ በመስገድ የመጨረሻ ረክዓ ሶላቱን ዊትር ማድረግ ይገባል። اجعلوا آخر صلاتكم وترا፣ የመጨረሻ ሶላታችሁ ነጠላ ቁጥር ያዝን ማለት ነው። ዊትር ይሁን። ከዚያ በተረፈ ይህን ያህል ሶላት ረክዓ ከሰገድክ ይበቃሃል፣ ከዚህ በላይ ልሰግድ አይገባህም፣ ከዚህ በታች ልሰግድ አይገባህም አይባልም። ጀዛከላሁ ኸይር።
ባረከላህ።
ጀዛከላሁ ኸይራን። ጀዛኩሙላሁ ኸይራን ባረከላሁ ፊኩም። የዛሬ ጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች የሌላ ጥያቄዎችና መልሶች ላይ እስከምንገናኝ ደህና ሁኑ ኢንሻአላህ። የአላህ ፈቃዱ ከሆነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.